ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። አድርጎልኛልና አመሰግነዋለሁ፣ ባጸደ መቅደሱ እሰግድለታለሁ። በፊቱ ለመቆም ማልጄ እነሳለሁ፣ በፊቱ ለመቆም ማልጄ እነሳለሁ። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። በመከራዬ ቀን ሆኖኛል መከታ፣ ቤቱ ተገኝቼ በፍጹም ደስታ፣ የከንፈሬን ፍሬ ልሰዋ በእልልታ፣ የከንፈሬን ፍሬ ልሰዋ በእልልታ። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። አስር አውታር ባለው በበገና በመላእክቱ ፊት ለማቅረብ ምስጋና፣ የአፌንም ነገር ሰምተኸኛልና፣ የአፌንም ነገር ሰምተኸኛልና። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። ለስሙ ልንበርክክ ለእርሱ እንደሚገባ፣ ስለቴን ልፈጽም ላቅርብለት መባ። ወደ አደባባዩ በምስጋና ልግባ፣ ወደ አደባባዩ በምስጋና ልግባ። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። አሸበሽባለው ድምፄን አሰምቼ፣ በቤተ መቅደሱ ሌሊት ተገኝቼ፣ እንደ ካህናቱ እጆቼን ዘርግቼ፣ እንደ ካህናቱ እጆቼን ዘርግቼ፣ ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር።
ለስሙ ልንበርከክ ለእርሱ እንደሚገባ፣ ስለቴን ልፈጽም ላቅርብለት መባ፣ ወደ አደባባዩ በምስጋና ልግባ፣ ወደ አደባባዩ በምስጋና ልግባ፣ ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር።
ሰላም እንደምናላችሁ። በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። ዛሬ እንግዲህ የቀዳሜ ሰማዕት ቅዱስ እስጢፋኖስ ወርኃዊ በዓል ነው። ይህንን በማስመልከት እምነትን በተግባር በሚለው ልዩ መርሃ ግብራችን ላይ መምህር ሸዋገኘው ከበደን እዚህ ስቱዲዮአችን ጋብዘን በቀዳሜ ሰማዕት ቅዱስ እስጢፋኖስ የሕይወት ታሪክና መንፈሳዊ ተጋድሎ ዙሪያ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በእግዚአብሔር ስም እጠይቃለሁ። መምህር ሸዋገኘው ከበደ የቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ስብከተ ወንጌል ኃላፊ፣ የቅድስት ሥላሴ መንፈሳዊ ኮሌጅ የነገረ መለኮት የዲግሪ ምሩቅና በአዲስ አበባ ዩኒቨርሲቲ የሶሺዮሎጂ የዲግሪ ምሩቅ ናቸው። ዛሬ እንግዲህ የቀዳሜ ሰማዕት ቅዱስ እስጢፋኖስ ወርኃዊ በዓል ነው እና በእሱ የሕይወት ታሪክና አጠቃላይ መንፈሳዊ ሕይወቶቹ ላይ ትኩረት አድርገን እንወያያለን። መምህራችን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ቀዳሜ ሰማዕት ቅዱስ እስጢፋኖስ ማን ነው? እስቲ እንተዋወቅ።
እሺ፣ በድጋሚ እግዚአብሔር በቅዱሳኑ ላይ ድንቅ ነው እንዲል እግዚአብሔር በየዘመኑ ቅዱሳንን በብሉይም በሐዲስም በሃይማኖት የጸኑ በምግባር የቀኑ ብዙ ቅዱሳንን በየዘመኑ ሲያስነሳ አይተናል። ይህ ቅዱስ እስጢፋኖስ ማን ነው ስንል እስጢፋኖስ ማለት ከስሙ ትርጓሜ ስንነሳ በግሪክ ቋንቋ እስጢፋኖስ ማለት አክሊል ማለት ነው። እንዲሁም ደግሞ የቀን ሐሩር የሌሊት ቁር የማያሸንፈው መብራት ማለት ነው ይላሉ። እንዲሁም ደግሞ እስጢፋኖስ ማለት ከግብሩ የተነሳ ብዙ የስሙ ትርጓሜ አለውና መደብ ማለት ነው ይላሉ። እንዲሁም ደግሞ ፋኖስ ነውም ይላሉ። ስለዚህ ቅዱስ እስጢፋኖስ እነዚህን ሁሉ ከሰራው ተግባር ከሰራው አስተዋጽኦ አንጻር የስሙ ትርጓሜ በግሪክ ቋንቋ ይህን ይመስላል። ቅዱስ እስጢፋኖስ አባቱ ስምዖን ይባላል። እናቱ ደግሞ ሐና ትባላለች። በእስራኤል ሀገር ነው የሚኖሩት። እንዲሁም ደግሞ እንደቀደሙ አባቶቻችን ልጅ አልነበራቸውምና ቅዱስ እስጢፋኖስን በስለት ነው ያገኙትና ቅዱስ እስጢፋኖስ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ምዕራፍ 2 እንደምናነበው እመ ሳሙኤል ሐና ተስላ እግዚአብሔርን ተማጽና ሳሙኤልን የመሰለ ልጅ እንዳገኘች እንዲሁ ቅድስት ሐናና ቅዱስ ስምዖን የቅዱስ እስጢፋኖስ አባትና እናትም በስለት ነው ያገኙት። ሐኖስ በተባለች ቦታ ነው በእስራኤል የተወለደው። ልደቱ ደግሞ ጥር 1 ቀን ነው። እንግዲህ ቅዱስ እስጢፋኖስ በዚህ አይነት ቤተሰብ እንዲሁም ደግሞ እናትና አባቱ ለኦሪት ሕግ ቀናተኛ የነበሩ እናትና አባት ናቸው። በኦሪቱ ሕግ የሚመሩ እንዲሁም ልጃቸው ቅዱስ እስጢፋኖስን ገና በልጅነቱ ነው በምሁረ ኦሪት በሆነው በዚህ በሐዋርያት ሥራ ምዕራፍ 5 ላይ ቅዱስ ሐዋርያት አባቶቻችንን በተቃወሟቸው ጊዜ የሸንጎ አባላት ተዉ፣ ከእግዚአብሔር ይሁኑ ከሌላ ይሁኑ አታውቋቸውምና፣ ስለዚህ ከእግዚአብሔር ከሆኑ ልታጠፏቸው አትችሉም፣ ስለዚህ ተረጋጉ ብሎ የምሁርነት ምክር የሰጠው ማለት ነው። ከዚህ ምሁረ ኦሪት ከተባለው ከገማልያ እግር ስር ቁጭ ብሎ የተማረ አባት ነው ቅዱስ እስጢፋኖስ እና የኦሪትን ሕግ ገና ከልጅነቱ ጀምሮ ይህንን በመሰለ አባት እግር ስር ቁጭ ብሎ የተማረ አባት ነው። ወደ ሐዲስ ኪዳንም ሲመጣ መጥምቀ መለኮት ቅዱስ ዮሐንስ ደቀ መዝሙሩ ነበር። እንግዲህ ብዙዎች የኦሪትን ሕግ የተማሩ ቅዱስ አባታችን መጥምቀ መለኮት ቅዱስ ዮሐንስ ከጌታ 6 ወር አስቀድሞ ወደዚህ ዓለም መንገድ ጠራጊ ተብሎ የተነገረውን ትንቢት ይፈጽም ዘንድ በነነቢዩ ኢሳይያስ ሲመጣ ብዙዎች ተከትለውታል። ከተከተሉት ተማሪዎቹ ከተከተሉት ደቀ መዛሙርት መካከል ቅዱስ እስጢፋኖስ ነው። ስለዚህ ብሉይ ኪዳንን ከገማልያ የተማረ፣ ሐዲስ ኪዳንን ደግሞ ከመጥምቀ መለኮት ከቅዱስ ዮሐንስ የተማረ ታላቅ አባት ነው። ገና ከልጅነቱ ጀምሮ ትምህርት ቤት ያደገ፣ ፈሪሃ እግዚአብሔር በልቡ ያደረ አባት ነው ቅዱስ እስጢፋኖስ።
እንግዲህ ቅዱስ እስጢፋኖስ የመጀመሪያው ሰማዕት ለመሆን የቻለ፣ ሐዋርያት በመጀመሪያው ጉዟቸው መካከል ከመረጧቸው ሰባት ዲያቆናት መካከል አንዱና ፍጹም እምነት ያለው፣ የጋለ መንፈሳዊ ቅናት እና ተአምር የማድረግ ልዩ ጸጋ እንደነበረው እንግዲህ ታላቁ የታሪክ ጸሐፊ ሎሌ መላኩ በጻፉት የቤተክርስቲያን ታሪክ መጽሐፍ ላይም አንብቤያለሁኝ። እና እስቲ በመንፈሳዊ ሕይወት ውስጥ የነበሩትን ጽናቶች፣ ብርታቶች እና ስለ ልዩ ጸጋ ውስጥ የሚያወራ ነገር አለ? ምናልባት ገድሉን ስታነብ ያገኘሃቸው
እሺ፣ እንግዲህ ቅዱስ እስጢፋኖስ በመጽሐፍ ቅዱስ ውስጥ ታሪካቸው በጥቂቱም በጥቂቱም ቢሆን ከተጻፉ ቅዱሳን መካከል አንደኛው ነው። ያው የሐዋርያት ሥራ ምዕራፍ 6 እና ምዕራፍ 7ን ስናነብ የዚህን ሰማዕት ታሪክ በጥቂቱም ቢሆን ገድሉን፣ ያደረገውን ነገር፣ የእምነቱን፣ በአጠቃላይ እግዚአብሔርን እንዴት ደስ እንዳሰኘ በጥቂቱም ቢሆን ይነግረናል። ምንድን ነው ነገር ከስሩ ይላሉና አባቶቻችን፣ ቅዱስ እስጢፋኖስ የመጥምቀ መለኮት የቅዱስ ዮሐንስ ደቀ መዝሙር ነበረ። እንዲሁም ደግሞ ጌታ በእስር ቤት ሆኖ እንኳን የማቴዎስ ወንጌል ምዕራፍ 11 ቁጥር 1 ጀምሮ ስናነብ መጥምቀ መለኮት ቅዱስ ዮሐንስ በእስር ቤት ሆኖ የሚመጣው አንተ ነህን ወይስ ሌላ እንጠብቅ ብሎ ሁለት ደቀ መዛሙርቱን ላከ ይላል ወደ ጌታ። በዚህ የተነሳ ከተላኩት ደቀ መዛሙርት መካከል አንደኛው ቅዱስ እስጢፋኖስ ነው። የመጥምቀ መለኮት የቅዱስ ዮሐንስ ደቀ መዝሙር የነበረው ማለት ነው። እና ጌታ ጋርም ሄደው ጠየቁት ይላል የማቴዎስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ ስናነብ። በጠየቁት ጊዜ ጌታም ምን አላቸው? ያያችሁትን ሄዳችሁ ለዮሐንስ ንገሩት ብለው እግዚአብሔር ኢየሱስ ክርስቶስ ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት እየፈወሰ፣ ደንቆሮች ጆሮአቸው ሲከፈት፣ ዕውራን ዓይናቸው ሲበራ፣ ሽባዎች ሲተረተሩ አይተው ነበረና ይሄ ትምህርት ይህ ሌላ ምልክት አያስፈልገውም፣ ያያችሁትን እሱ ይህንን ያደርጋል ብላችሁ ንገሩት ብሎ አንድም ትርጓሜ ወንጌል እንደሚያስረዳን ንገሩት የተባሉት ለልባቸው ተጠራጥረውት ነበረና አንድም ደግሞ መጥምቀ መለኮት ቅዱስ ዮሐንስ ብዙ ጊዜ ሲመሰክርለት ሰምተዋል። ለዚህም ነው በዚህ በዮሐንስ ወንጌል ምዕራፍ 1 ላይ ራሱ ስናነብ መጥምቀ መለኮት ቅዱስ ዮሐንስ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ብሎ ሲመሰክርለት የቅዱስ ዮሐንስ ደቀ መዛሙርት ይላል ተከተሉት ይላል ጌታን። ማደሪያ ወዴት ነው ብለው ጠየቁት ይላል። ስለዚህ የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርት ስለ ክርስቶስ መምህራቸው አባታቸው ቅዱስ ዮሐንስ ሲመሰክርለት ብዙ ጊዜ ስላዩ ይህንንም ቅዱስ እስጢፋኖስና አንደኛውን ደቀ መዝሙር ወደ እሱ ላካቸው ይላል። ስለዚህ ከተላኩት በእንዲህ አይነት መልኩ የመጥምቀ መለኮት ቅዱስ ዮሐንስም ደቀ መዛሙርት ወይም ተማሪው አገልጋዩም ነበረና ይህ ቅዱስ እስጢፋኖስ እንዲህ እያለ አገልግሎ እግዚአብሔር ኢየሱስ ክርስቶስ ለስሙ ክብር ምስጋና ይግባውና ስለ ሰው ልጆች ብሎ በቀራንዮ በተሰቀለ ጊዜ ሞትን ድል አድርጎ ከተነሳ በኋላ እንዲሁም ደግሞ ለሐዋርያት መንፈስ ቅዱስን በተነሳ በ50ኛው ቀን ባረገ በ10ኛው ቀን ለሐዋርያት መንፈስ ቅዱስን በወረደ ጊዜ ሐዋርያት አባቶቻችን መንፈስ ቅዱስን በተቀበሉ ጊዜ ይህ ቅዱስ እስጢፋኖስም ከእነሱ ጋር ነበረ። ስለዚህ ቅዱስ እስጢፋኖስ የመጥምቀ መለኮት ደቀ መዛሙርት ነበር። ቀድሞም የገማልያ ተማሪ ነበር። እንደገናም ሐዋርያትን እግር በእግር እየተከተለ ያገለግል ይታዘዝ የነበረ አባት ነው ቅዱስ እስጢፋኖስ። ስለዚህ እንዴት ተመረጠ ስንል የሐዋርያት ሥራ ምዕራፍ 6 ላይ እንደምናነበው አባቶቻችን ሐዋርያት የመጀመሪያዎቹ ክርስቲያኖች 120 ናቸው። 12ቱ ሐዋርያት፣ 72ቱ አርድእትና 36ቱ ቅዱሳት አንስት ናቸው። እነዚህ 120 ቤተሰብ የመጀመሪያዎቹ ክርስቲያኖች ይባላሉ። ከሐዋርያት ሥራ ምዕራፍ 2 ጀምሮ ስናነብ እንደሚነግረን ክርስቲያኖች መንፈስ ቅዱስን ከተቀበሉ በኋላ በመጀመሪያው የቤተ ክርስቲያን የልደት ቀን ብሎ ቅዱስ ዮሐንስ አፈወርቅ የጠቀሳት የተናገረላት መንፈስ ቅዱስ የወረደባት ዕለት ማለት ነው። በዛች ዕለት ቅዱስ ጴጥሮስ 3000 ምዕመናንን ወደ ክርስትና መጣ ይላል። የሐዋርያት ሥራ ምዕራፍ 2 ላይ ሙሉ ታሪኩን እናነባለን። በዚህ የተነሳ ክርስቲያኖች 120 የነበሩት ወደ ስንት ሆኑ ማለት ነው? 3000 ተጨመረላቸው። የመጀመሪያዎቹ ክርስቲያኖች እንዲህ እያሉ 3000 ተጨምረው ብዙ ክርስቲያኖች እንደገና እየተጨመሩ ክርስቶስ የእግዚአብሔር የባህሪ ልጁ ነው ብለው በማመን ወደ ክርስትና እየበዙ ሲመጡ ሐዋርያት ምንን መስርተው ነበረ? አጋፔን መስርተው ነበረ። የፍቅር ማዕድ ማለት ነው። ሐዋርያት የመጀመሪያዎቹ ክርስቲያኖች በአጠቃላይ ኑሯቸው ፍቅርን አስተማሪ ነው። አጋፔ ነበር ሕይወታቸው። ለምን በአንድ ላይ ነበር ማዕድ የሚቀርቡት። እንደገናም ደግሞ ዕለት ዕለት ቃለ እግዚአብሔርን ይሰሙ ነበር። በማርቆስ እናት በጽርሐ ጽዮን በተባለችው መንፈስ ቅዱስ በወረደባት በማርቆስ እናት ቤት ቁጭ ብለው ዕለት ዕለት ቃለ እግዚአብሔርን ይማማሩ ነበር። ዕለት ዕለት ስጋው ደሙን ይቀበሉ ነበር። ከዛ መካከል ደግሞ የፍቅር መገለጫው አጋፔ የሚባለውን የፍቅር ማዕድ ማለት ነው። ይህንን ሐዋርያት አባቶቻችን በመካከላቸው እንዲህ ነበር የሚኖሩት ይላል። የሐዋርያት ሥራ ምዕራፍ 2 እስከ ምዕራፍ 5 ድረስ ስናነብ ይህንን በደንብ ይነግረናል። እና ሐዋርያት ይህንን በሚኖሩበት ሰዓት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ሲኖሩ ክርስቲያኖች እየበዙባቸው ሲመጡ ምን አደረጉ? ለወንጌል እንቅፋት ሆነባቸው። እነሱ የተመረጡት ለወንጌል አገልግሎት ነው። ይህንን ጨለማውን ዓለም በወንጌል ብርሃንነት ማብራት ነው ስራቸው። ስለዚህ ሐዋርያት ሕዝቡ እየበዛባቸው ይሄ የአጋፔውን ነገር ማከፋፈል ሌላ ስራ ስለሆነባቸው ሕዝቡን ሰበሰቡና እንዲህ አሏቸው ይላል። ይሄ ሁሉ እንዲመርጡ።
እንዲመርጡ ነው እድል የሰጡት።
አዎ፣ ምንድነው አባቶቻችን ምን ይላሉ? ልሹምብህ ከሚሉት ይልቅ ልሹምልህ ሲሉት የሰው ልጅ ይወዳልና። ሐዋርያት አባቶቻችን የመምረጥን ነፃነት የእምነትንም ነፃነት የሰው ልጅ ሲፈጠር ጀምሮ ነፃ ስለሆነ ቀድሞም ይህንን ነው የሰጧቸው እና ሹሙ ነው ያሏቸው፣ ምረጡ ነው፣
ክርስቲያኑ ራሱ ህዝቡ እንዲመርጥ
እንዲመርጥ ነው። ዛሬ እንግዲህ ያው በዓለም ላይ ብዙም ተግባራዊ ባይሆን ምርጫ ሲባል ይህንን መሰረት ተደርጎ ነው። መጽሐፍ ቅዱስ የማያስተምረን ነገር የለምና ሰው ሰውን መጫን ነፃነቱን መግፈፍ የለበትምና ምርጫውን የሰጣቸው ነፃነቱን የሰጧቸው ለህዝቡ ነው። ስለዚህ የሚያገለግሏችሁ እምነታቸው ጽኑ የሆነ መንፈስ ቅዱስ ያደረባቸው ለእኛም ለእናንተ በተለይ ታዛዦች ይሆኑናል፣ ያገለግሉናል የምትሉትን ምረጡ ብለው ምርጫውን ሰጧቸው ይላል። በዚህ የተነሳ ነው ሰባቱ ዲያቆናት የተመረጡት። በሐዋርያት ሥራ ምዕራፍ 6 ጀምሮ ከቁጥር 1 ጀምሮ ስናነብ እናገኛለን። እነዚህን የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም አሉ። እኛ የተመረጥነው ለትልቁ አገልግሎት ለወንጌል አገልግሎት ነው። ስለዚህ እናንተ ይህንን የሚሰሩላችሁን ሰዎች ምረጡ አሏቸው ይላል። ሰባት ሰዎቹን መረጡ ይላል። ቅዱስ እስጢፋኖስ፣ ፊልጶስ፣ ጵሮኮሮስና ኒቃሮን፣ ጢሞናንና ጳርሜናም እንዲሁም ደግሞ ይላል ከይሁዲነት ገብቶ የነበረው የአንጾኪያውን ኒቆላዎስ ተብለው በዚህ በሐዋርያት ሥራ ምዕራፍ 6 ላይ እነዚህ ተመረጡ። የቅዱስ እስጢፋኖስ ወደ አገልግሎት መመረጥ በዚህ መንገድ ነው የተመረጠው።
እንግዲህ ቀዳሚ ሰማዕት ቅዱስ እስጢፋኖስ በዚህ መልኩ ወደ አገልግሎቱ ገብቷል። ከሰባቱ ዲያቆናት ለመደመር ችሏል።
አገልግሎት ውስጥ እንዴት ነበር እስቲ ያደርጋቸው የነበሩት? በተለያዩ ሀገሮችም እየተዘዋወረ እንደሚያስተምር ታሪክ ያስረዳናል እና በነበረው የአስተምሮት ወይም ጉዞ ውስጥ ያጋጥሙት የነበረስ ችግር ምን ይመስላል? አገልግሎቱን እንዴት እንመለከተዋለን?
እሺ፣ እንግዲህ ቅዱስ እስጢፋኖስ ቅድም ባነሳነው ሐሳብ መጽሐፍ ቅዱሱ እንደሚነግረን አመራረጡ በዚህ መንገድ ነው የተመረጠው። ከተመረጠ በኋላ ከሰባቱ እንደገና አባቶቻችን ምን አደረጉት? አለቃ አደረጉት። ሊቀ ዲያቆን የሚለው ስም የተሰጠውም ከዚህ በመነሳት ነው። ቤተ ክርስቲያናችንም በየዓመቱ ጥቅምት 17 ሊቀ ዲያቆን ሆኖ የተሾመበትን ዓመታዊ ክብሩን ታከብርለታለች። ስለዚህ ቅዱስ እስጢፋኖስ ከሰባቱ ሊቀ ዲያቆን ተብሎ ተመረጠ። ይህንን የመረጡበት ምክንያት ሐዋርያት ያለ ምክንያት አይደለም። ከተመረጡት መካከል ቅዱስ እስጢፋኖስ ከልጅነቱ ጀምሮ ኦሪትን ጠንቅቆ የተማረ ነው። የሙሴንም ሕግ ቢሉ የነቢያትን ትንቢት ጠንቅቆ የተማረ ነው ከገማልያ። እንደገናም አዲስ ኪዳንን መጥምቀ መለኮት ቅዱስ ዮሐንስ እግር ስር ቁጭ ብሎ ተምሯል። ይህ አባት ለክርስትና ትልቅ አስተዋጽኦ ስላለው እግዚአብሔር ፈቅዶ ወዶ ደግሞ ለትልቁ ለወንጌል አገልግሎት መረጧቸው። ስለዚህ ለጊዜው ለምግብ ማከፋፈል ቢመረጥም ግን ብዙ ስራው የነበረው ቅዱስ እስጢፋኖስ ወንጌልን ማስተማር ነበረ። እምነቱ ጽኑ ነው። በጣም የጋለ መንፈሳዊነት ያለው አባት ነው። ከልጅነቱ ጀምሮ ተኮትኩቶ ያደገ ልጅ ስለሆነ፣ ስለዚህ ቅዱስ እስጢፋኖስ በዘመኑ ወንጌልን ሲያገለግል ለአይሁድ ከሐዋርያት በበለጠ መልኩ እንቅፋት የሆነባቸው ቅዱስ እስጢፋኖስ ነው። በምንም መንገድ ሊያሸንፉት አልቻሉም ቅዱስ እስጢፋኖስን። ለምን ቢባል ምሁረ ኦሪት ስለነበረ ነው። ኦሪትን ሲያነሱ የኦሪትን ያነሳባቸዋል፣ ከገማልያ ተምሯልና። ወደ አዲስ ኪዳኑም ሲመጣ ደግሞ ከመጥምቀ መለኮት ከቅዱስ ዮሐንስ ተምሯል። ስለዚህ ይህ ጥንቁቅ ተማሪ ወይም ደግሞ ምሁር አይገልጠውምና እግዚአብሔር መንፈስ ቅዱስ ደግሞ ያደረበትም አባት ስለነበር ለአይሁድ ትልቅ እንቅፋት ሆነባቸው። ለዚህም ነው ለመግደል ያሰቡት። እሱን ብንገል ክርስትና ትጠፋልናለች። አዎ፣ ለምን አልቻሉትም? መንፈስ ቅዱስ ያደረበት ነው። እንደገናም ደግሞ የተማረም ነው። ስለዚህ የእሱን ትምህርት መመለስ አልቻሉም። ልክ ሕይወቱን ስናይ፣ ያስተምህሮቱን ሂደት ስናይ ልክ የጌታን ሕይወት ነው የምናይበት። ቅዱስ እስጢፋኖስ እግዚአብሔር ኢየሱስ ክርስቶስ ወንጌልን ሲያስተምር የገጠመውን ነገር ስናይ እንዲሁ በቅዱስ እስጢፋኖስ ላይም ገጥሞታል። ጌታን እንዳይከሱት ወይም ደግሞ የሙሴን ሕግ ሽሯልም ቢሉት እንደገናም እግዚአብሔርንም ተሳድቧል ቢሉትም በውስጣቸው መልካም እንደሚሰራ አውቀዋል። ጌታን ያውቀዋል። እና ምን አሉት? እንደውም በዚህ በዮሐንስ ወንጌል ምዕራፍ 10 ላይ አንቀጸ አባግን ሲያስተምር ድንጋይ ይዘውበት ሲመጡ ጌታ ምን አላቸው? ስለ የትኛው ስራዬ ድንጋይ ልትወግሩ ድንጋይ ይዛችሁ መጣችሁ አላቸው። ከዛ አይሁድ ምን ብለው መለሱለት? ስለ መልካም ስራህ አንወግርህም አሉት። ስለ መልካም ስራ። ስለዚህ እግዚአብሔር ኢየሱስ ክርስቶስ መልካም እንደሰራ አውቀዋል። የተራበ ሲያበላ፣ የተጠማ ሲያጠጣ፣ ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት ሲፈውስ ብዙ መልካም ነገሮችን በመካከላቸው ሲያደርግ አይተዋል። ስለዚህ ስለ መልካም ስራህ ግን አንወግርህም አሉት። ግን ራስህን የእግዚአብሔር ልጅ ነኝ ስላልክ ብለው በሐሰት ጌታ ላይ ምስክር አድርገውበታል። ብዙ ጊዜ ስናነብ እግዚአብሔር ኢየሱስ ክርስቶስን የከሰሱት በሐሰት ነው። በጲላጦስ አደባባይ ቆሞ ጌታ ለፍርድም ሲከሱት የነበረው የሐሰት ምስክሮች ናቸው። ቤተ መቅደስን አፍርሱ በሦስተኛው ቀን አንጸዋለሁ ብሏልና እያሉ፣ የእግዚአብሔር ልጅ ነኝ ብሏልና፣ ሰንበትን ሽሯልና እያሉ። ስለዚህ ልክ እንዲሁ እንደከሰሱት ቅዱስ እስጢፋኖስም ሲያስተምር ወንጌልን ልክ የጌታ ነገር ነው የገጠመው። የሐሰት ምስክሮች አቆሙበት ይላል። የሐዋርያት ሥራ ምዕራፍ 6 ላይ ስናነብ እንዲህ ይላል። ይህ አሉ ቅዱስ እስጢፋኖስን የናዝሬቱ ኢየሱስን ይህ ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ሥርዓት ይለውጣል ሲል ሰምተነዋልና የሚሉ ይላል የሐሰት ምስክሮች አቆሙበት ይላል። ቅዱስ እስጢፋኖስን አልቻሉት። መንፈስ ቅዱስ ያደረበት ነው። እንደገናም ደግሞ መጻሕፍትን ጠንቅቆ የተማረ አባት ስለነበር ፈተና ሆነባቸው። ስለዚህ ቅዱስ እስጢፋኖስን ለመውገር ለማጥፋት ክርስትና ትጠፋልናለች እሱን ቢጠፋ ብለው የሐሰት ምስክሮች አቆሙት። ከዛ ሸንጎ ፊት አቆሙት ይላል። እንደገና እስቲ ስለምታስተምረው ትምህርት ምስክርነት ስጥ አሉት። የሙሴን ሕግ እየሻርክ ነው፣ እንደገና የናዝሬቱ ኢየሱስ ክርስቶስ ይህንን ስርዓት ያፈርሳል ትላለህ ይላል ብለው ከሰሱታል። ቅዱስ እስጢፋኖስም የሐዋርያት ሥራ ምዕራፍ 7 ከቁጥር 1 ጀምሮ ስናነብ እንደሚነግረን ነገር ከስሩ ውሃ ከጥሩ እንዲሉ ሲጀምር ከማን ጀመረ? ከአብርሃም ጀመረላቸው። ሸንጎ ፊት ቀርቦ ስለሚያስተምረው ትምህርት ነው የተጠየቀው። እሱ ግን አንድ ሰው መጽሐፍ ቅዱስን ለመረዳት፣ ለዚህ ነው ቤተ ክርስቲያን ሐዲስ ኪዳንን ለመረዳት ብሉይ ኪዳንን መረዳት አለባት። ለምን? ብሉይ ኪዳን ለሐዲስ ኪዳን ጥላ ስለሆነ፣ አንድም ደግሞ ትንቢት ምሳሌውን የያዘው ብሉይ ኪዳን ስለሆነ እግዚአብሔር ኢየሱስ ክርስቶስም ይህንኑ ነው እንደ ቅዱስ እስጢፋኖስ ነው ያስተማር። ብዙ ቦታ ላይ በወንጌሉ በኦሪታችሁ አላነበባችሁም ይላቸው ነበረ ሲከሱት ጌታን የኦሪትን ጥቅስ አንስተው ሲከሱት ይሄ እኮ የሆነው በዚህ ምክንያት ነው ብሎ ጌታም የነቢያትን ትንቢት እንደፈጸመ አስተምሮናል። ገና ከ8 ቀን በሙሴ ሕግ ጀምሮ ብዙ ሕግጋትን ሲፈጽም ብዙ ትንቢትን ሲፈጽም አይተናል። ቅዱስ እስጢፋኖስም ልክ እንደ ጌታ አስተምሮቱም እንደ ጌታ ነው። ጌታ እንዲያምኑት ምን ያነሳላቸው ነበር ብለናል? ብሉይ ኪዳንን ይጠቅስላቸው ነበር። የእግዚአብሔር ልጆች ናችሁ አልኩኝ ተብሎ ልክ በመዝሙረ ዳዊት የተጠቀሰውን አንስቶ እንደረታቸው ቅዱስ እስጢፋኖስም እኔም አስተምረው ስለ ክርስቶስ ነው፣ ክርስቶስ ማን መሆኑን ለማወቅ ከፈለጋችሁ ግን ብሎ ከማን ዘመን ጀመረላቸው? ከአብርሃም ዘመን ጀመረላቸው። አባቶቻችሁ አብርሃም እኔ ወደማሳይ ምድር ውጣ ብሎ እግዚአብሔር አምላካችን እንዳሳየው የአብርሃምን እምነት በዚህ በዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ አብርሃምን ውጣ ሲለው እግዚአብሔር እንዳሳየን ይህንን ጀምሮ ተረከላቸው። እስከ ማን ድረስ? እስከ ሐዲስ ኪዳን ድረስ። ለዚህ ነው ብሉይ ኪዳንንም ሐዲስ ኪዳንንም አንድ ላይ አስተባብሮ አስማምቶ እንዴት የተነገረው ትንቢት የተቆጠረው ሱባኤ የተመሰለው ምሳሌ ለክርስቶስ እንደሆነ በሚገባ አስረዳቸው ይላል። እንደውም ሲያስተምራቸው አይሁድ እዛ ሸንጎ ፊት ቆሞ ይሄንን ሁሉ ታሪክ ሲተርክላቸው እንግዲህ ከአብርሃም ዘመን ጀምሮ እስከ ክርስቶስ ዘመን ድረስ ወደ 2000 ዓመት ያህል ይሆናል በዘመን እና ያንን ሁሉ ዘመን ላይ የተነሱትን አባቶች ይተርካል በዚህ በሐዋርያት ሥራ ምዕራፍ 7 ላይ እና እነዚህን አባቶች ሁሉ ተርኮ አስረዳቸው። ቆመው ግን ሲያዩት እነሱ ቁጭ ብለው በሸንጎ ፊት ምን ያዩ መሰላቸው ይላል? መልአክን ያዩ መሰላቸው ይላል። ቅዱስ እስጢፋኖስ ከእምነቱ ጽናት የተነሳ ከምግባሩ ቀናይነት የተነሳ የእግዚአብሔር ማደሪያነቱ የተነሳ ልክ ሙሴ 40 ቀን 40 ሌሊት በደብረ ሲና ጾሞ ጸልዮ ታቦተ ጽዮንን ይዞ ሲወርድ የቃል ኪዳኑን ታቦት ፊቱ ምን ሆኗል? በብርሃን ተሞልቷል። ሕዝቡ ምን ማድረግ አልቻሉም? ማየት አልቻሉም። ሙሴ ሆይ ፊትህን ምን በልልን አሉት፣ ተሸፈንልን፣ ማየት አልቻልንም እንዳሉት ቅዱስ እስጢፋኖስም የእግዚአብሔር መንፈስ ቅዱስ ማደሪያ ስለሆነ ምን ሆነ? መልአክን ያዩ መሰላቸው ይላል ቅዱስ እስጢፋኖስን። ስለዚህ በዚህ መንገድ ነው አገልግሎቱ። በሸንጎ ፊት ቆሞ ይህንን ሁሉ ምስክርነት ሰጠ።
ተመልካቾቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል የብርሃን ልጆች የሚለው ሳምንታዊ መርሃ ግብራችን ነው። በዛሬው እምነትን በተግባር ልዩ መሰናዷችን በቀዳሜ ሰማዕት ቅዱስ እስጢፋኖስ ሕይወትና አጠቃላይ መንፈሳዊ ሕይወቱ ዙሪያ ላይ ያተኮረ ውይይት ከመምህር ሸዋገኘው ከበደ ጋር እያደረግን እንገኛለን። በዚህ አጋጣሚ ይህን መርሃ ግብር የምትመለከቱ በሀገር ውስጥም በመላው ዓለም የምትገኙ ኦርቶዶክሳውያን ይህንን መርሃ ግብር በተለያዩ ደረጃዎች ስፖንሰር በማድረግ እንድትደግፉ መልእክቴን አስተላልፋለሁ።
አለው። ቸር 15,000 ብር ቸር በሚለው የስፖንሰር ፓኬጃችን መሳተፍ ትችላላችሁ። ወይም 10,000 ብር ደግ በሚለው የስፖንሰር ፓኬጃችን መሳተፍ ትችላላችሁ። ወይም በሶስተኛ ደረጃ ቅን በሚለው ደግሞ 5,000 ብር በመክፈል በክርስትና ስማችሁ መርሃ ግብራችን ስፖንሰር በማድረግ ይህ መርሃ ግብር ለመላው ኦርቶዶክሳውያን እንዲተላለፍ እገዛ በማድረግ ምርትና አገልግሎታችሁን በማስተዋወቅ አብራችሁን ከኛ ጋር እንድትቆዩ መልእክቴን አስተላልፋለሁ። ከመምህር ሸዋገኘው ጋር የምናደርገው ቆይታ አሁንም ይቀጥላል። በመሀል እረፍት መውሰድ ስላለብን ማስታወቂያዎችን ተመልክተን እንመለሳለን። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የብርሃን ልጆች እንድትሆኑ ብርሃን ሳለላችሁ በብርሃኑ እመኑ።
በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የጽድቅን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም።
ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ።
የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ።
የብርሃን ልጆች ቤተሰብ ይሁኑ። ምርትና አገልግሎትዎን በ EOTC TV በብርሃን ልጆች የቴሌቪዥን መርሃ ግብር ላይ ያስተዋውቁ።
እሺ መምህር ተመልሰናል። እንግዲህ ቅዱስ እስጢፋኖስ ያደርግ የነበረውን አስተምሮ፣ በሸንጎ ፊት የነበረውን ነገር ምን ያህል መጽሐፍ ቅዱስን ብሉይንም ሐዲሱንም በደንብ አድርጎ መግለጽ እንደሚችል በእምነቱም የነበረውን ጽናት ተመልክተናል እና እስቲ ያነሱበት የነበረውን የሐሰት ወሬና ምስክርነት እንመልከት። በሸንጎ ፊት ምን ምን ፈተናዎች ገጥሞት ነበረ ከነሱ በኩል? ከዛ እሱ ምን ምን ምላሽ ሰጠን? ሐዋርያት ሥራ ምዕራፍ 7 እና 8 ላይም ደግሞ የተቀመጡ ነገሮች አሉት።
አዎ፣ ቅዱስ እስጢፋኖስ ያው ቅድም ተናግረነዋል። ልክ ሕይወቱ አስተምህሮቱ እስከ መጨረሻው ድረስ የምናየው ነገር አለ። ከእግዚአብሔር ከኢየሱስ ክርስቶስ ጋር በብዙ መንገድ ይመሳሰላል ብለናል። ከሚመሳሰልባቸው ነገሮች አንዱ ቅድም ብለናል። አሁንም የሐሰት ምስክሮች አቁመውበታል። የሐሰት ምስክርነት የሆነው ምንድን ነው? ቅዱስ እስጢፋኖስ ጥፋት ተገኝቶበት አይደለም። ልክ ጌታ ስለ የትኛው ስራዬ ነው ብሎ እንደጠየቃቸው ቅዱስ እስጢፋኖስም ምንም አላጠፋም። ይህንን ጨለማውን ዓለም በወንጌል ብርሃንነት ነው ያበራው። እግዚአብሔር ኢየሱስ ክርስቶስን በማመን የሚገኘውን ድነት ነው ለሕዝብ ያስተማረው። አባቶቹ ነቢያት የተነበዩለትን፣ አባቶቹ ነቢያት በብዙ ኅብር በብዙ ምሳሌ የተናገሩለትን ስለ እግዚአብሔር ስለ ኢየሱስ ክርስቶስ ነው የመሰከረው። እግዚአብሔር ኢየሱስ ክርስቶስ በመዋዕለ ሥጋዌው ወራት የምስክር እንድንሆን፣ ሁላችንም በእምነታችን ምስክር እንድንሆን ያዘዘንን ነው እሱ የፈጸመው። ቅዱስ እስጢፋኖስ በአሕዛብ ፊት፣ ባላውያን ነገሥታት ፊት ምስክሮቼ ትሆናላችሁ ብሎ ስለ ክርስቶስ አምላክነት፣ ስለ ክርስቶስ የባህሪ አምላክነት በመመስከሩ ነው እንግዲህ የሐሰት ምስክሮች ጥፋት ተገኝቶበት ወንጀል ተገኝቶበት አይደለም። ብዙ ጊዜ እንዲህ አይነት ልክ በክርስቶስ ሕይወት ውስጥ እንደምናየው በቅዱስ እስጢፋኖስ ሕይወትም እናገኛለን እና የሐሰት ምስክሮች የመሰከሩበት በሌላ ጉዳይ አይደለም፣ የወንጌል እንቅፋቶች ስለሆኑ ነው። ቅዱስ ጳውሎስ ምን ይላል? የመስቀል እንቅፋት ተወግዷል ይላል በገላትያ መልእክቱ ምዕራፍ 3 ላይ የመስቀል እንቅፋት። ስለዚህ ዛሬም በየዘመኑ የመስቀል እንቅፋት ይነሳል። አሁን በቅዱስ እስጢፋኖስ ዘመንም እነዛ ምሁረ ኦሪት ነን ብለው ራሳቸውን እንደ አዋቂ፣ ራሳቸውን እንደ ጥበበኛ፣ ራሳቸውን እንደ ሙሴ ደቀ መዛሙርት የሚያዩት አይሁድ ጸሐፍት ፈሪሳውያን ቅዱስ እስጢፋኖስ ላይ ይህንን ያደረጉበት ከልባችን ተርፎ በልብሳችን ብለው ጽፈው የሚመጻደቁ አይሁድ ናቸው። እንግዲህ ቅዱስ እስጢፋኖስን ጌታን ሲከሱት የነበሩት ናቸው ቅዱስ እስጢፋኖስንም የከሰሱት።
ስለዚህ በሐሰት የተከሰሰበት ዋናው ምክንያት ወንጀል ሰርቶ አይደለም፣ ወንጌልን በማስተማሩ ሕዝቡን ይህንን በጨለማውን ዓለም በብርሃን ወንጌል ስላበራ፣ ከኃጢአት ወደ ጽድቅ ስለመለሰ፣ የእግዚአብሔር ልጅነትን ስላሰጠ፣ እነዚህን መልካም ነገሮች ስለሰራ ነው ቅዱስ እስጢፋኖስ በሸንጎ ፊትም ያቀረቡት እንደገናም ደግሞ የሐሰት ምስክሮችም የመሰከሩበት።
ሌላው ምንድን ነው እንግዲህ ቅዱስ እስጢፋኖስ ሲወገር ሐዋርያው ቅዱስ ጳውሎስ ወይም የቀድሞ ስሙ ሳውል በዛ ነበረ። እንደውም የወጋሪዎቹ ልብስም ይጠብቅ ነበር እና አንደኛ ስለ ሳውል ምን ማለት እንችላለን? በዚሁ ማንሳት ይኖርብናል። ከዛ በፊት ግን ቀዳሚ እስጢፋኖስ ሲወገር የተደረጉ ታምራቶች እንደነበሩ የታየው ነገርም እንዳለ የሐዋርያት ሥራ ላይ መዝግቦታል እና እስቲ እነሱ እናንሳቸው።
እሺ፣ ቅዱስ እስጢፋኖስ እግዚአብሔር ኢየሱስ ክርስቶስ በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 15 ጀምሮ ስናነብ እንደሚነግረን በስሜ ለሚያምኑ እነዚህ ምልክቶች ይከተሏቸዋል፣ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ ሙት ያስነሳሉ፣ እባቡን ጊንጡን ይጨብጣሉ፣ ምንም አይጎዷቸውም፣ መርዝም ይጠጣሉ አይጎዱም ብሎ እግዚአብሔር ኢየሱስ ክርስቶስ ለቅዱሳን በሐዲስ ኪዳን ለተነሱት ለቅዱሳን እንደ ማህተብ ወይም እንደ ማረጋገጫ አንድ ደብዳቤ ማረጋገጫው ማህተብ እንደሆነ ሁሉ ለአባቶቻችን ለሐዋርያት ለመጀመሪያዎቹ ክርስቲያኖችም የሰጣቸው ማህተብ ተአምራት ማድረግ ነው። ስለዚህ በስሜ ለሚያምኑ እነዚህ ምልክቶች ይከተሏቸዋል ብሎ እንዳስተማረው ቅዱስ እስጢፋኖስ በሸንጎ ፊት ቆሞ ፊቱ እንደ መልአክ ማብራት ብቻ አልነበረም፣ ብዙ ተአምራትን አድርጓል። እንግዲህ ከጊዜው አንጻር ሁሉን እንዳንተርክ ጊዜው ያጥርብኛል ይላል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ እና ሁሉን ብንተርክ ስለማይበቃን ካደረገው ተአምራት አንዱ በዘመኑ የነበረ ናዖስ የተባለ ጠንቋይ ነበር ይላል እና ከኔ በላይ ላሳር የሚል ነው እና ተአምራትን አደርጋለሁ ብሎ አንድ በሬ ይላል ቆሞ እያለ በጆሮ ሹክ ሲለው በሬው ለሁለት ተሰነጠቀ ይላል። በዚህን ጊዜ ቅዱስ እስጢፋኖስ ደግሞ በሬውን በታምራት ያስነሳውና ሂድ ናዖስን ጠርተኸውና ብሎ በሬውን ጠርቶ ናዖስን ጠርቶ ቅዱስ እስጢፋኖስ ፊት አቆመው ይላልና ይህንን የመሰለ ብዙ ተአምራት አድርጓል። ለምን? እግዚአብሔር ከሱ ጋር ስለነበረ። ቅዱስ እስጢፋኖስ በዚህ መንገድ ወንጌልን እያስፋፋ ክርስትናን እያስፋፋ አይሁድ በጣም ስለጨነቃቸው ይህንን ሰው የመጨረሻ መፍትሄ መስጠት አለብን ብለው እግዚአብሔር ኢየሱስ ክርስቶስ ላይ ልክ እንደወሰኑት በሸንጎ ወሰኑበት። ቅዱስ እስጢፋኖስም ከጌታ ጋር በብዙ መንገድ ነው የሚመሳሰለው። የቅዱስ እስጢፋኖስ እንግዲህ አስተምሮቱንም አይተናል፣ ክሱንም አይተናል። እንደገናም ደግሞ ውሳኔውንም ስናይ ልክ በጌታ የተወሰነው ውሳኔ የተወሰነበት በዚህ በዮሐንስ ወንጌል ምዕራፍ 11 ላይ ስናነብ አልዓዛርን ካራቀም በኋላ ካስነሳው በኋላ እግዚአብሔር ኢየሱስ ክርስቶስን ቀያፋ ምን አላቸው? በሸንጎ ፊት ተገኝቶ እናንተ ምንም አታውቁም አላቸው። እናንተ ምንም አታውቁም፣ ይህ ሁሉ ሕዝብ ከሚጠፋ ይልቅ አንድ ሰው ቢሞት ይሻላል ብሎ ስለ ማን ሞት ወሰነ? ስለ እግዚአብሔር ስለ ኢየሱስ ክርስቶስ ሞት ወሰነ። ረቡዕ እንግዲህ ምክረ አይሁድ የምትባለው እዚህ የዮሐንስ ወንጌል ምዕራፍ 11 ላይ ያለውን ታሪክ ይዘን ነው። አይሁድ በጌታ ላይ ምን ያሉበት ቁርጥ ውሳኔ የወሰኑበት ነው። በቃ መሞት አለበት ብለው ብዙ ሰው ከሚጠፋ ብዙ ሕዝብ ከሚጠፋ አንድ ሰው ቢሞት ይሻላል ብሎ እግዚአብሔር መንፈስ ቅዱስ ፊቱን ጸፍቶ አፉን ከፍቶ ማንን ቀያፋን ትንቢት አናገረው። ስለዚህ ቅዱስ እስጢፋኖስም ይህንን መሰረት አድርገው እነዚህ የአይሁድ ሸንጎዎች ቅዱስ እስጢፋኖስን እንደ ጌታ መሞት አለበት፣ እሱ ካልሞተ ወንጌል ትስፋፋለች፣ ስለዚህ መግደል አለብን ብለው ቅዱስ እስጢፋኖስን ለሞት ወሰኑበት። በዚህ የተነሳ ቄዳር በተባለች ቦታ ላይ ወሰዱት። ከመውሰዳቸው በፊት ቅዱስ እስጢፋኖስ እዛው እያስተማራቸው በሸንጎ ፊት እግዚአብሔር ምንን ገለጠለት? ሰማያትን ከፈተለት ይላል።
እንግዲህ ለሰማይ መስኮትና በር አበጀለት ይላል ትርጓሜውን ስናነብ። አይሁድ ምን አሉ? ብሎ ብሎ ደግሞ እስካሁን የተረከው እስካሁን ያስተማረው ትምህርት አነሰና ጭራሽ እነሆ ሰማያት ተከፈቱ ብሎ ለሰማይ መስኮትና በር አበጀለት አሉ ይላል። እንግዲህ በመጽሐፍ ቅዱስ ሰማያት ተከፈቱ የሚል በዚህ በዘመነ አስተርእዮም ስናነብ ጌታ ከተጠመቀ በኋላ ከውሃው እንደወጣ ሰማያት ተከፈቱ ይላል የማቴዎስ ወንጌል ምዕራፍ 3 ላይ። እና ይሄ ሰማያት ተከፈቱ ሲል ምንድነው? ባጭሩ ሚስጥር ተገለጠ ለማለት ነው። በአንድ ቤት ውስጥ የተዘጋ ቤት ሲከፈት በውስጡ ያለው ነገር እንደሚታይ ሁሉ ልክ ሰማያት ተከፈቱ ያለው ሚስጥር ተገለጠ። በጌታ ሚስጥረ ሥላሴ፣ በጌታ ጥምቀት ሚስጥረ ሥላሴ ተገለጠ ሲል ነው። ይህ በቅዱስ እስጢፋኖስ ደግሞ ሚስጥረ ሥላሴን ማየት፣ ቅዱስ እስጢፋኖስ ከተሰጠው ጸጋ ካደረገው ነገሮች አንዱ 10ኛ ማዕረግ መድረሱን አሳይቶናል ቅዱስ እስጢፋኖስ። እንግዲህ በቤተ ክርስቲያን የቅዱሳንን ደረጃ 10 ደረጃዎች አሉ። የመጨረሻው 10ኛው ደረጃ ምንድን ነው? ከዊነ እሳት ይባላል። ምንድን ነው ከዊነ እሳት? መለኮትን ወይም እግዚአብሔርን የማየት፣ ሥላሴን የማየት፣ ቀና ሲሉ እግዚአብሔር በመለኮቱ በባህሪው በህሪናው መላእክት ሲያመሰግኑት እንዳዩት፣ እነ ነቢዩ ኢሳይያስ ከፍ ባለ ተራራ ላይ ተገለጠልኝ ብሎ እንዳየው፣ ነቢዩ ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 1 ላይ እንዳየው፣ እንዲሁም በራእየ ዮሐንስ ላይ ቅዱስ ዮሐንስ እግዚአብሔር ሲመሰገን እንዳየው፣ እንዲህ አይነቱ 10ኛ ማዕረግ ይባላል። በሐዲስ ኪዳን ደግሞ እንደ ቅዱስ ባስልዮስ ዘቂሳርያ አይነቱ እዚህ ደረጃ ላይ ደርሷል። ተዋሲያን እንኳን ሰውነታቸው ላይ ሲያርፍ ተኮማትረው ነው የሚጠፉት እና ሲያስተምሩም እንደ እሳት ይተፉ ነበር እነ ቅዱስ ባስልዮስ። ቅዱስ እስጢፋኖስም 10ኛ ማዕረግ መድረሱን እግዚአብሔር አሳየን። ቀና ሲል ሰማያት ተከፈቱ፣ እነሆ የእግዚአብሔር ልጅ የሰው ልጅ በእግዚአብሔር ቀኝ ቆሞ አየሁት ብሎ ይህንን ታላቅ ምስጢረ ሥላሴን ምስጢረ ሥጋዌን ገለጠለት እግዚአብሔር። በዚህን ጊዜ ሕዝቡ ጭራሽ ለሰማይ መስኮትና በር አበጀለት፣ የአብርሃምን ታሪክ ሲተርክ ዝም ባልነው እንደገና ደግሞ የሰማዩን ምስጢር ይነግረን ጀመረ ብለው ይላል ቄዳር በተባለች ቦታ ላይ ከከተማ አውጥተው በድንጋይ ወገሩት ይላል። ቅዱስ እስጢፋኖስ በዚህ መንገድ ነው እንግዲህ ሰማዕትነትን የተቀበለው። ድንጋዩ አባቶቻችን ምን ይላሉ? እሱ የተወገረበት ድንጋይ ብዛቱ 7 አብያተ ክርስቲያናት ታንጸውበታል ይላል። ከብዛቱ ምን ያህል በትምህርቱ እንዳልቻሉት። አንድም እሱ የተወገረበት ድንጋይ ይላል ማር አፍልቋል ይላሉ አባቶቻችን። ለምንድን ነው እንዲህ ያደረገው እግዚአብሔር ቢሉ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነውና የቅዱስ እስጢፋኖስን ክብር ለመግለጥ ነው። ማር ያፈለቀበት ምክንያት ማር ጣፋጭ ነው። ቅዱስ እስጢፋኖስም ትምህርቱ እጅግ ጣፋጭ ስለነበረ ይህንን ለማጠየቅ ነው እግዚአብሔር አምላካችን የተወገረበት ድንጋይ ማር እንዲያፈልቅ ያደረገው። ስለዚህ እግዚአብሔር አምላካችን ማር ሌላው ምንድን ነው? ንጹሕ ነው። ቅዱስ እስጢፋኖስም ንጽሐ ሥጋን፣ ንጽሐ ልቦናን፣ ንጽሐ ነፍስን አስተባብሮ የያዘ ቅዱስ ስለሆነ ይህንን ለመግለጥ እግዚአብሔር አምላካችን የተወገረበት ድንጋይ 7 አብያተ ክርስቲያናት ተሰራበት፣ እንደገና ማር አፈለቀበት። ዛሬ ብልብላ ጊዮርጊስ ብለን ከቅዱስ ላሊበላ ወደ ይምርሃነ ክርስቶስ ስንሄድ መንገድ ላይ ያለ ታሪካዊ አፄ ካሌብ የሰሩት ታላቅ ገዳም አለ እና እዛ ላይ እምነቱ ማር ነው የብልብላ ጊዮርጊስ እምነት እና ልክ የቅዱስ እስጢፋኖስም የተወገረበት ድንጋይ ማር በማፍለቁ ያ ማር ለብዙዎች ፈውስ ሆኗል። ስለዚህ ቅዱስ እግዚአብሔር አምላካችን የቅዱስ እስጢፋኖስን እንዲህ አድርጎ ነው የገለጠለት። ሌላው ሲወገር እግዚአብሔር አምላካችን 3 አክሊላትን ነው ያወረደለት ቅዱስ እስጢፋኖስ እግዚአብሔር አምላካችን። እና ስለምንድን ነው? አንደኛው ስለ ንጽህናው ነው። ንጽሐ ሥጋን፣ ንጽሐ ነፍስን፣ ንጽሐ ልቦናን አስተባብሮ ስለያዘ ስለ ንጽህናው አንድ አክሊላት ወርደውለታል። ሁለተኛው አክሊላት ደግሞ ስለ ትምህርቱ፣ አስተምሮቱ ቅድም እንዳልነው ብሉያትንም ሐዲሳትንም ጠንቅቆ የሚያቅ አባት ስለሆነ በዚህ መንገድ ሁለት አክሊላት። ሶስተኛው አክሊላት የወረደለት ደግሞ ስለ ተጋድሎ፣ ያ ሁሉ እንደ ዝናብ ነው የወረደበት ድንጋይ ጽናቱ።
ጽናቱ ማለት ነው።
ስለዚህ ስለ ሰማዕትነቱ፣ ስለ ተጋድሎ ስላደረገው ጽናት እግዚአብሔር አምላካችን ሶስት አክሊላትን አውርዶለታል። ስለዚህ በዚህ መንገድ ነው እንግዲህ ቅዱስ እስጢፋኖስ ስለ እግዚአብሔር ስለ ኢየሱስ ክርስቶስ ብሎ ሰማዕትነትን የተቀበለው። ሰማዕትነትን የተቀበለው ደግሞ በልደቱ ቀን ነው፣ ጥር 1 ነው። ቤተ ክርስቲያናችን ያው አብዛኛው ክርስቲያን በዚህ አጋጣሚ ያው አያውቀውም የቅዱስ እስጢፋኖስን የእረፍቱ ቀንና ቤተ ክርስቲያናችን ግን ስንዱ እመቤት ናትና በመጽሐፈ ስንክሳሩ ላይም ተጽፎ እንደምናገኘው ልደቱም እረፍቱም አንድ ቀን ነው፣ ጥር 1 ቀን ነው እና በዚህ መንገድ ነው ያረፈው።
አንድ ቀን እንግዲህ በቅዱስ እስጢፋኖስ ሰማዕት መሆን ሁለት ነገሮችን ማንሳት እንችላለን። አንደኛ አይሁድ ክርስትና እናጠፋለን ብለው ቢያስቡም በነበረው ስደት ክርስትና መስፋፋት ችሏል። ሌላው ቅድም እንዳነሳሁት ሳውልን ወይም ታላቁን የቤተክርስቲያናችን መምህር ሐዋርያው ቅዱስ ጳውሎስን ያገኘነው በእስጢፋኖስ ሰማዕትነት ነውና ስለሱስ ምን ማለት እንችላለን?
እሺ፣ ቅዱስ እስጢፋኖስ ሞቱ ለክርስትና መስፋፋት ትልቅ አስተዋጽኦ አለው። ለዚህ ነው ያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ የተናገረውን ኃይለ ቃል ብዙዎቻችን ክርስቲያን በሕይወታችን እንደ መርህ የምንጠቀመው እውነት ነው። አንድ ነገር ሲከናወን፣ አንድ ነገር ሲደርስብን፣ ሐዘንም ችግርም ውጣ ውረድም ሲደርስብን ምን እንላለን? ለበጎ ነው። እውነት ነው። የቅዱስ እስጢፋኖስ ሞት ለበጎ አደረገው እግዚአብሔር። አይሁድ በብሉይም በሐዲስም የተማረውን ቅዱስ እስጢፋኖስን መቋቋም ስላልቻሉ ገለነው እንገላገላለን ብለው አስበው ነበር። ነገር ግን እግዚአብሔር አምላካችን ለክርስትና መስፋፋት ትልቁን አስተዋጽኦ እንዲያደርግ አደረገው። እንዳልከው አንደኛ ሳውል የተባለውን ኋላም ደግሞ ብርሃናት ዓለም እያለች ቤተክርስቲያን የምትጠራው የቤተክርስቲያን ማህቶት የተባለውን ቅዱስ ጳውሎስን እንድናገኝ አደረገን። በማን ሞት? በቅዱስ እስጢፋኖስ ሞት። ሲወገር ቅዱስ እስጢፋኖስ ሳውልም ተስማምቶ ነበር ይለናል የሐዋርያት ሥራ ምዕራፍ 7 ላይ ስናነብ ልብሳቸውን ይጠብቃል፣ እንደገናም ተስማምቶ ነበር ይላል።
ልብስም ይጠብቅ ነበር።
ክርስቲያኖችን ከዋሉበት አላሳድር ካደሩበት አላስውል እያለ ብዙ ያሰቃይ ስለነበረ ያው የእሱ የራሱን የቻለ ሰፊና ጥልቅ ትምህርት ስለሆነ ሌላ ጊዜ በሰፊው እንማማራለን። እሱ ግን በዚህ መንገድ ነው እሱን አመጣልን እግዚአብሔር አምላካችን ቅዱስ ጳውሎስን። እንደገና ደግሞ ትልቁ ነገር ክርስትና ተስፋፋ። እዚሁ የሐዋርያት ሥራ ምዕራፍ 8 ከቁጥር 1 ጀምሮ ስናነብ ይህንን በደንብ ይነግረናል። ክርስቲያኖች ይላል በየሀገሩ ተበተኑ። በማን ሞት ምክንያት? በእስጢፋኖስ ሞት ምክንያት። ያቺ ትጠፋለች ያሏት ክርስትና ባላሰቡት መንገድ ተስፋፋ ቁጭ አለች። ቅዱስ ፊልጶስም ለምሳሌ ወደ ሰማርያ ሄዶ እንዳስተማረ የሰማርያን ሕዝብ ይነግረናል። ይኸው ዛሬ ዓለምን እንዲህ በወንጌል ያጥለቀለቁ የቅዱስ እስጢፋኖስን ሞት ምክንያት አድርገው ለጊዜው የተበተኑ ክርስቲያኖች ናቸው እና በቅዱስ እስጢፋኖስ ሞት ቅዱስ ጳውሎስን አግኝተናል። እንደገናም ክርስትና ደግሞ እንዳጠፋ ሆና ተስፋፍታ ዛሬ ያለችበት ደረጃ ደርሳለች።
እሺ መምህር፣ እንግዲህ ዛሬ የቀዳሜ ሰማዕት ቅዱስ እስጢፋኖስ ወርኃዊ በዓል እንደመሆኑ በእሱ ታሪክ ላይ አጠቃላይ መንፈሳዊ ሕይወቱን ያደረጋቸውን ተጋድሎች አንስተን ስንወያይ ቆይተናል። በመጨረሻ እንደው አንድ እንድትል የሚፈልገው እንግዲህ ከቅዱስ እስጢፋኖስ ጥንካሬ፣ መንፈሳዊ ተጋድሎ እኛ ክርስቲያኖች የምንማረው ምንድን ነው?
እሺ፣ በድጋሚ እግዚአብሔር የቅዱስ እስጢፋኖስን በረከት ያሳድርብንና እንግዲህ ቤተ ክርስቲያናችን ታሪክ ተራኪ ብቻ አይደለችም። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የእምነታቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነውና ትልቁ የአንድን አባት ታሪክ መተረክ፣ የአንድን አባት ታሪክ መዘከር፣ ገድላቸውን ማንበብ ትልቁ ነገር ለእኛ ለሕይወታችን መተግበር ካልቻልን ትርጉም የለውም። ስለዚህ አሁን የቅዱስ እስጢፋኖስን በአጠቃላይ ሕይወት አይተናል፣ አስተምህሮቱን አይተናል። ምንድን ነው የምንማረው ከዚህ ሲባል ቅዱስ እስጢፋኖስ አስተምህሮቱ ከጌታ ጋር ይሄዳል ብለናል። የሐሰት ምስክሮቹ እንዴት ልክ እንደ ጌታ እንደቀረቡበት አይተናል። ሞቱንም አይተናል። ሌላው የቅዱስ እስጢፋኖስን ከጌታ ጋር በደንብ የሚያመሳስለው ይህ ሲወገር የተናገረው ኃይለ ቃል ነው። እግዚአብሔር ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 23 ላይ በመስቀል ላይ ሆኖ ከሊጦስጥራ እስከ ቀራንዮ እየጎተቱ እያሰቃዩት ለነበሩት አይሁድ ወይም ለሰቀሉት ምን ብሎ ለምኗል? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይቅርታን አስተምሮናል በመስቀሉ። ቅዱስ እስጢፋኖስም እንደ ዝናብ ድንጋይ የወረዱበት ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ የመምህሩን የአምላኩን የጌታውን ፈለግ የተከተለ ድንቅ አባት ነው ቅዱስ እስጢፋኖስ። ስለዚህ ካስተምሮቱ ጀምሮ ከጌታ ጋር በደንብ ነው የሚመሳሰለው። ስለዚህ እኛ ምን እንማራለን ሲባል ትልቁ ነገር ይቅርታ ነው። ዛሬ ከብዙዎቻችን ልብ ሰማይ ከምድር እንደሚርቅ ይቅርታ እሺ ማለትን ይቅር መባባልን ከብዙዎቻችን ልብ ልክ እንዲሁ ርቋል። ቅዱስ እስጢፋኖስ ግን ይህንን ያስተማረን እንደ ዝናብ ላዘነቡበት ድንጋይ ላዘነቡበት ሰዎች ጌታ ሆይ ይህን ኃጢአት አትቁጠርባቸው ነው ያለው። ዛሬ እኛ ካህናት ቆመው እየለመኑን መስቀል ይዘው እየለመኑን ብዙዎቻችን ከይቅርታ ተመልከት እሺ ከመባባል ይቅር ከመባባል ልባችን ርቋል። ስለዚህ ከቅዱስ እስጢፋኖስ የምንማረው አንደኛውና ትልቁ ነገር ይቅርታ ነው። በዚህ ዘመንም ደግሞ የጠፋው እሱ ስለሆነ ስለዚህ ሁላችንም ይቅር ባይነትን ገንዘብ ልናደርግ ይገባል። ቅዱስ እስጢፋኖስን ማውራት ቅዱስ እስጢፋኖስን መዘከር ብቻ አይደለም። ስለዚህ ከቅዱስ እስጢፋኖስ ይቅር ልንባባል ከቤተሰቦቻችን ጋር፣ ከስራ ባልደረቦቻችን፣ ከጎረቤቶቻችን ጋር፣ ከሰው ሁሉ ጋር ከተቀያየምነው ሁሉ ጋር ይቅርታ መባባል አለብን። ከቅዱስ እስጢፋኖስ ይህንን ስለሆነ ቅዱስ ጳውሎስ ምን ይላል? እኔ ክርስቶስን እንደምመስል እናንተ እኔን ምሰሉኝ ነው ያለው። ቅዱስ እስጢፋኖስም ጌታን መሰለው በተግባር በቃ አምላኩን መሰለው በቃ ይቅርታን በማስተማር። ስለዚህ ሁላችንም ይቅርታን ገንዘብ ልናረግ ይገባል። ሌላው ከቅዱስ እስጢፋኖስ የምንማረው ምንድን ነው? ወጣት እንደመሆኑ መጠን በወጣትነትህ ያው መጽሐፍ ቅዱሱም ይላል በመጽሐፈ መክብብ ምዕራፍ 12 ላይ በጉብዝና ወራት ፈጣሪን አስብ ይላል። ስለዚህ ዛሬ ሁላችንም እንደ ቅዱስ እስጢፋኖስ በጉብዝናችን ወራት ጉልበታችን ሳይደክም ሮጠን ማሸነፍ ስንችል ታግለን ማሸነፍ በምንችልበት ወቅት ነው እግዚአብሔርን ማምለክ እግዚአብሔርን ማመስገን ያለብን። ቅዱስ እስጢፋኖስ በወጣትነቱ ነው፣ እንደ ቅዱስ ጊዮርጊስ ገና በወጣትነቱ ነው እንግዲህ ይህንን ሁሉ ተጋድሎ ያደረገው ስለ እግዚአብሔር ብሎ የመሰከረው ምግባሩ የቀና ልጅ አባት ነው ቅዱስ እስጢፋኖስ። ስለዚህ ሁላችንም ኦርቶዶክሳውያን ተዋህዶ አማኞች ቅዱስ እስጢፋኖስን ባሰብን ቁጥር እምነትን ከምግባር ጋር ያስተባበር የጋለ መንፈሳዊ ያለበት የሚለው ለዚህ ነው። ስለዚህ ይህንን አባት በዚህ መንገድ ልናከብረው እኛም ደግሞ ከሱ ሕይወት ከመጠምጠም መማር ይቅደም የሚለውንም ብሂል አስተምሮናል ቅዱስ እስጢፋኖስ። ብሉያትንም ተምሯል፣ ሐዲስ ኪዳንንም ተምሯል። ሳይማር አይደለም የቆመው አውደ ምሕረትም። ስለዚህ ዛሬም ለኦርቶዶክሳውያን መምህራን ይህንኑ ይሰጠናል። ተመልከት፣ ቤተክርስቲያናችንም ለዚህ ነው ከመጠምጠም መማር ይቅደም ትላለች። እውነት ነው። ከቅዱስ እስጢፋኖስ ሕይወት የምንማረውም ይሄን ነው። ከገማልያል እግር ስር ቁጭ ብሎ ተማር። ከመጥምቀ መለኮት ቅዱስ ዮሐንስ እግር ስር ቁጭ ብሎ ተማር። ከሐዋርያት እግር ስር ቁጭ ብሎ ተማር። ያልተማረው የለም። ትምህርት በቃኝ እንደማይባልም ከቅዱስ እስጢፋኖስም መማር እንችላለን። ስለዚህ ቅዱስ እስጢፋኖስ ብዙ ነው የሚያስተምረንና እንደው ከጊዜው አንጻር እነዚህን ዋና ዋናዎቹን ነገር ይዘን ልናከብረው ልንዘክረው ይገባል። በዚህ አጋጣሚ ፍልሰተ ስጋው መስከረም 15 ይከበራልና በቤተክርስቲያናችን የቅዱስ እስጢፋኖስ በዓላት እንግዲህ የሚከበሩት መስከረም 15 ፍልሰቱ ነው። ከ300 ዓመት በኋላ ይላል። ከዚህ ቄዳር በተባለች ቦታ ላይ ከነበረ በኋላ ሉኪያኖስ በተባለ ሰው ህልም ታይቶት ያ ወደ ቁስጥንጥንያ የሄደበት ዕለትና ቤተ መቅደሱን እለእስክንድሮስ የተባለ አባት የሰራበትን መስከረም 15 ፍልሰተ ስጋው ብላ ታከብራለች ቤተክርስቲያን። ጥቅምት 17 ደግሞ ሊቀ ዲያቆን የሆነበትን እንዲሁም ደግሞ ጥር 1 ልደቱንም እረፍቱንም። ለዚህ ነው ቀዳሚ ሰማዕትም የሚባለው የክርስቲያኖች የመጀመሪያው ሰማዕት ስለሆነ ነው። ቅዱስ እስጢፋኖስ ክርስቶስን አምነው በክርስቶስ ክርስቲያን ተብሎ ለመጀመሪያ ሰማዕትነትን ስለ ክርስቶስ ብሎ ደምን ያፈሰሰ አጥንቱን የከሰከሰ ቅዱስ እስጢፋኖስ ስለሆነ ቀዳሚ ሰማዕት ብላም የምታከብረው ለዚህ ነው ቅድስት ቤተ ክርስቲያንና በዚህ መንገድ ነው ቅዱስ እስጢፋኖስ ከሐዋርያት ቅዱስ ያዕቆብ ነው የመጀመሪያው ሰማዕት። የመጀመሪያዎቹ ክርስቲያኖች ግን ከቅዱስ እስጢፋኖስ ነውና የቅዱስ እስጢፋኖስ ሕይወት ብንተርከው ስለማያልቅ እንደው ከጊዜው አንጻር ይህን ይበቃናል። እግዚአብሔር በረከቱን ያሳድርብን።
በመከታተል ላይ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ጋር በመተባበር የሚተላለፍላችሁ ሳምንታዊ የብርሃን ልጆች መርሃ ግብራችን ነው። በዛሬ እምነትን በተግባር በሚለው ልዩ መርሃ ግብራችን ላይ ከመምህር ሸዋገኘው ከበደ ጋር እንግዲህ የዛሬ የቀዳሜ ሰማዕት ቅዱስ እስጢፋኖስ ወርሃዊ በዓል ነው። እሱን ምክንያት በማድረግ ከመምህር ሸዋገኘው ከበደ ጋር ውይይት አድርገናል። መምህር ሸዋገኘው ከበደ በቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን በስብከተ ወንጌል ክፍል በማገልገል ላይ ይገኛሉ። ከዚህ ባሻገር በቅድስት ሥላሴ መንፈሳዊ ኮሌጅ በነገረ መለኮት የዲግሪ ምሩቅ ናቸው። በአዲስ አበባ ዩኒቨርሲቲ ደግሞ በ social science ወይም ደግሞ በማህበረሰብ ጥናት ሳይንስ በሚባለው ሶሺዮሎጂ የዲግሪ ምሩቅ ናቸው። እንግዲህ ከእሳቸው ጋር የነበረን ቆይታ ይህን ይመስላል። በዚህ አጋጣሚ መምህር ሸዋገኘው ከበደ በቤተክርስቲያን ታሪክና በነገረ ቅዱሳን ላይ በጣም በማገልገል ይታወቃሉ። ከዚህም በኋላ በመርሃ ግብራችን ላይ የተገኙ እንደዚህ የቅዱሳንን የጻድቃን ሰማዕታትን ታሪክ በማጋራት እምነታችንን በተግባር እንድንገልጥ ያግዙናል። እዚህ ስቱዲዮአችን ድረስ መጥተው ስለተገኙና መልካም ቆይታ ስላደረግን በእግዚአብሔር ስም አመሰግናለሁ። እንግዲህ ተመልካቾቻችን ፕሮግራማችን ይህን ይመስላል። ሳምንት አዲስ እምነትን በተግባር በሚል ደግሞ ሌሎች ታሪኮችን ይዘን እንቀርባለን። መልካም ሳምንት።
ልቤ መልካሙን ነገር አፈለቀ፣ ልቤ መልካሙን ነገር አፈለቀ፣ ያዛኝቷን ፍቅር ስለሰነቀ፣ ልቤ መልካሙን ነገር አፈለቀ፣ ልቤ መልካሙን ነገር አፈለቀ፣ ልቤ መልካሙን ነገር አፈለቀ፣ ያዛኝቷን ፍቅር ስለሰነቀ፣ ልቤ መልካሙን ነገር አፈለቀ። ስምሽን ስጠራ በምሄድበት ይሰምራል መንገዴ የልቤ መሻት፣ ሀብት በረከት ነሽ እናቴ ለሁሉ፣ ይባረኩብሻል የእግዚአብሔር የሆኑ፣ ይባረኩብሻል የእግዚአብሔር የሆኑ። ልቤ መልካሙን ነገር አፈለቀ፣ ልቤ መልካሙን ነገር አፈለቀ፣ ያዛኝቷን ፍቅር ስለሰነቀ፣ ልቤ መልካሙን ነገር አፈለቀ። አትርሽኝ እናቴ በልቤ ጻፊኝ፣ ነኝና ብቸኛ ማንም የሌለኝ፣ የልቤን ታውቂያለሽ ብዙ ሐዘኔን፣ መርተሽ ወደ ጽድቁ አድርሽኝ እኔን፣ መርተሽ ወደ ጽድቁ አድርሽኝ እኔን። ልቤ መልካሙን ነገር አፈለቀ፣ ልቤ መልካሙን ነገር አፈለቀ፣ ያዛኝቷን ፍቅር ስለሰነቀ፣ ልቤ መልካሙን ነገር አፈለቀ። መስቀሉ ስር ቆመሽ ለልጅሽ ስታዝኚ ተሰጠሽለኛ እናት እንድትሆኚ፣ ጽድቅን አስተምሪ እንደ ዝግባ፣ ምሕረት ተመልቼ ወደ ቤቱ ልግባ። ምሕረት ተመልቼ ወደ ቤቱ ልግባ። ልቤ መልካሙን ነገር አፈለቀ። ልቤ መልካሙን ነገር አፈለቀ። ያዛኝቷን ፍቅር ስለሰነቀ ልቤ መልካሙን ነገር አፈለቀ። መስቀሉ ስር ቆመሽ ለልጅሽ ስታዝኚ ተሰጠሽለኛ እናት እንድትሆኚ። ጽድቅን አስተምሪ ልደግ እንደ ዝግባ፣ ምሕረት ተመልቼ ወደ ቤቱ ልግባ። ምሕረት ተመልቼ ወደ ቤቱ ልግባ። ልቤ መልካሙን ነገር አፈለቀ። ልቤ መልካሙን ነገር አፈለቀ። ያዛኝቷን ፍቅር ስለሰነቀ ልቤ መልካሙን ነገር አፈለቀ። ልቤ መልካሙን ነገር አፈለቀ። ልቤ መልካሙን ነገር አፈለቀ። ያዛኝቷን ፍቅር ስለሰነቀ ልቤ መልካሙን ነገር አፈለቀ።